ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ super thanks፣ በ super sticker ድጋፍ ማድረጋችሁ እንድትቀጥሉ በአክብሮት እየጋበዝን፣ ቼልሲ ትናንት ምሽት በፕሪሚየር ሊግ የማክሰኞ ዕለት ጨዋታ ተጋጣሚውን ሳውዛምፕተን 4-0 በሆነ ሰፊ ውጤት አሸንፎ የደረጃ ሰንጠረዡን ወደ አራተኛ ደረጃ ከፍ ማድረግ ችሏል። ዛሬ ከሚደረጉ ጨዋታዎች መካከል ሲቲ ኒውካስል በሚያደርጉት ከሜዳቸው ውጪ ጨዋታ በደንብ ቼልሲዎች ጫና ያሳደሩበት እንዲሁም ወደ አሸናፊነት የተመለሱበት፣ ወደ ሻምፒዮንስ ሊግ ቦታን ይዞ ለማጠናቀቅ በሚደረገው ፉክክር ቼልሲዎች እንግዲህ ትናንትና እንዳነሳነው ሁለት ተከታታይ በሜዳቸው የሚያደርጉት ጨዋታ ከወራጅ ቀጠና ክለቦች ጋር መሆናቸውን ተከትሎ የቼልሲ advantage በይበልጥ በቀጣይ ሁለት ጨዋታዎች ላይ ይስተዋላል ብለን አንስተን ነበር። እንግዲህ ኤንዞ ማሬስካና ልጆቻቸው ሳውዛምፕተንን፣ የሊጉን 20ኛ ደረጃ የሚገኘውን ክለብ አስተናግደው 4-0 በሆነ ሰፊ ውጤት ማሸነፍ ችለዋል። በሌሎች ጨዋታ የተመዘገቡ ውጤቶች በቼልሲ ድል ላይ የራሱ የሆነ ሌላም አስተዋጽኦ አለው። ቼልሲ ደረጃውን አሻሽሎ ከነበረበት position ወደ አራተኛ ደረጃ ከፍ በማድረግ በ46 ነጥብ ዛሬ ከአርሴናል ጋር የሚጫወተው ኖቲንግሃም ፎረስት በአንድ ነጥብ ብቻ በመበለጥ ነው አራተኛ ደረጃ ላይ መቀመጥ የቻሉትና ለኤንዞ ማሬስካ የተወሰነ መረጋጋት የሚፈጥር ጣፋጭ ውጤት ነው። በክሪስቶፈር ንኩንኩ፣ ፔድሮ ኔቶ፣ ሌቪ ኮልዌል እና ኩኩሬያ ግቦች ታጅቦ ቼልሲዎች እንግዲህ ግብ ሳያስተናግዱ ከተከታታይ ጨዋታ ሽንፈት እንዲሁም በሜዳቸው ውጭ ያሉ ጨዋታዎች በአጠቃላይ ለኤንዞ ማሬስካ ፈታኝ ነበር። አሁን ሂደቶችን ለማስተካከል እንግዲህ እንዲህ አይነት ጨዋታዎችን ማሸነፍ አንደኛው የቼልሲ መነሻሻ የማሸነፊያ መንገድን ለማግኘት እንዲሁም ቡድን ውስጥ የተፈጠሩ አለመረጋጋትን ረጋ ባለመልኩ እነዚህም ፈታኝ ጊዜያት ለመሻገር ቡድኑ እንግዲህ የመጀመሪያ አጋጣሚውን advantage ኡን በእንዲህ አይነት fixture በመጠቀም የደረጃ ሰንጠረዡን ማሻሻል ችሏል። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። ዛሬ ከሚደረጉ ተጠባቂ ትላልቅ ጨዋታዎች ውስጥ ኖቲንግሃም ከአርሴናል፣ ሊቨርፑል ከኒውካስል፣ ቶትናም ከማንቸስተር ሲቲ እንዲሁም ማንቸስተር ዩናይትድ ከኢፕስዊች ታውን የሚያደርጉትን ጨዋታ በተናጠል በተወሰኑ ደቂቃዎች አዘጋጅተን ወደ እናንተ ይዘን እንመጣለን። በድጋሚ like ያላደረጋችሁ like እንድታደርጉ፣ አዲስ የሆናችሁ subscribe በማድረግ ከሀገር ውጭ የምትገኙ እንግዲህ እንደ ሁል ጊዜው ድጋፋችሁ እንድትቀጥሉ በአክብሮት እየጋበዝን፣ ማክሰኞ ዕለት ከተደረጉ ተጠባቂ ጨዋታዎች መካከል እንግዲህ ብራይተን በሜዳው በርንማውዝን አስተናግዶ 2-1 በሆነ ውጤት በማሸነፍ የደረጃ ሰንጠረዡን ከሚገኝበት position ከፍ በማድረግ ስምንተኛ ደረጃ ከበርንማውዝ እኩል በመቀመጥ በ43 ነጥብ ይሄም ቡድን እንግዲህ ለ top four ም ለ European competition ም ለማለፍ እድል ስላለው በሜዳው ያደረገውን ጨዋታ እድሉን በመጠቀም እንግዲህ የደረጃ ሰንጠረዡን ነጥቡን ማሻሻል ችሏል። እንዲሁም የኡናይ ኤምሬ አስቶን ቪላ ወደ ሴልኸርስት ፓርክ ተጉዞ ከክሪስታል ፓላስ ጋር ባደረገው ጨዋታ የ4-1 አስደንጋጭ ሽንፈት አጋጥሞታል። ይሄ ቡድን እንግዲህ ባለፈው ሳምንት ከሊቨርፑል ጋር በቪላ ፓርክ 2-2 ከተለያየ በኋላ ቼልሲን በሜዳው ከመመራት ተነስቶ 2-1 ማሸነፉ ይታወሳል። አሁን ደግሞ ከሜዳው ውጪ ወደ ሰሜን ለንደን ተጉዞ ሽንፈት አጋጥሞታል። ኡናይ ኤምሬ ያለፈው ሳምንት ከሊቨርፑል ጋር ሊያደርጉ የነበረውን ጨዋታ እንዲተላለፍ ጥያቄ ይግባኝ ቡድኑ እንዲያስገባ ጥሪ አድርገው ለኤፍኤው ይግባኙ ቀርቦ እንግዲህ ተቀባይነት ሳያገኝ ቀርቶ ነው በ14 ቀናት ጠንካራ fixture ኦችን እንደሚያደርጉ ታሳቢ ተደርጎ የጊዜ መስተካከያ እንዲደረግ ነበር ቪላዎች ጥያቄ ያቀረቡት። ይሄ ጥያቄ ተቀባይነት ሳያገኝ እንግዲህ የአስቶን ቪላ መዳከምና መቀዛቀዝ እየተስተዋለ ነው። ቡድኑ ከቼልሲ ድል ውጪ ባለፉት ስድስት ጨዋታዎች እንኳን ምንም አይነት ድል ማስመዝገብ አልቻለም። የአቻ ውጤቶች በብዛት ተመዝግበው አሁን ደግሞ በክሪስታል ፓላስ 4-1 በሆነ ሰፊ ውጤት ተሸንፈዋል። ግቦችንም እስማኤል ሳር ሁለት፣ ማቴታ አንዷን ሲያስቆጥር ኤድር ኒኪታ እንግዲህ በክሪስታል ፓላስ ቤት አስደናቂ ግብ ማስቆጠር ችሏል። ለአስቶን ቪላ ብቸኛዋን ግብ ማስቆጠር የቻለው ሞርጋን ሮጀርስ ነው። 4-1 ቪላ ተሸንፏል ከሜዳ ውጪ። ወልቭስም በሜዳው እንግዲህ በፉላም 2-1 ተሸንፏል። በአጠቃላይ የ top four የሚደረገው ፉክክር አሁን ለቼልሲ የተወሰኑ መደላድል የፈጠረ ውጤት ነው። በተለይ ብራይተን ይህን ጨዋታ ቢያሸንፍ፣ ይቅርታ፣ ቦርንማውዝ ቢያሸንፍ ነጥቡን ወደ 46 አሳድጎ ከቼልሲ በላይ መቀመጥ ይችል ነበር አራተኛ ደረጃ ላይ። የብራይተን ማሸነፍ ለቼልሲ ሌላ advantage ነው የፈጠረው። እንዲሁም ቪላ ከደረጃው ከፍ ካሉ ክለቦች ላይ ጫና ለማሳደር እንዲህ አይነት ጨዋታዎችን ይጠቀማል ተብሎ ተጠብቆ ነበር። ባልተገመተ መልኩ ነው እንግዲህ ጠንካራ ሽንፈት ያስተናገደው። ቼልሲ ቀጣይ ጨዋታ ከሌስተር ጋር በድጋሚ በሜዳው ነው የሚያደርገው። ይህንንም ጨዋታ የሚያሳካ ከሆነ ነጥቡን ከፍ አድርጎ የደረጃውን ሰንጠረዥ ያሻሽላል ተብሎ ይጠበቃል። በአጠቃላይ ግን የቼልሲ ድል ምን ይመስላል? በተለይ ደግሞ ጨዋታው ከመጀመሩ በፊት የቼልሲ ደጋፊዎች በክሊርሌክ ካፒታል እና ቶዲ ቦይሊ ላይ ጠንካራ ትችት በማሰማት፣ ተቃውሞ በማሰማት ነው ጨዋታው የተጀመረውና በሰሞኑ እንደምታውቁት የቼልሲ አስተዳደራዊ ጉዳይ ላይ እንዲሁም የክለቡ ባለቤቶች ላይ ቀጥተኛ ተቃውሞ እየበረከተ መጥቷል። ቼልሲ በሜዳውም ሲያደርግ ከሜዳውም ውጭ ልክ ቶትናሞች በቅርብ ሳምንት እንደጀመሩት ጠንከር ያለ ተቃውሞ በቼልሲ ቤት አሁንም ከዚህ ድል ጋር ተያይዞ ምናልባት ጉዳዮች ሊቀዘቅዙ ይችላሉ እንጂ ቀጣይ ጨዋታዎች ላይ በድጋሚ በስታምፎርድ ብሪጅ ጠንካራ ተቃውሞ እነዚህ ባለቤቶችን ይጠብቃቸዋል ተብሎ ይጠበቃል። እንደ ምክንያት የሚነሳው እንግዲህ ቼልሲ በዝውውር መስኮቱ ያደረገው ተሳትፎ እንዲሁም average ቡድን ነው መገንባት የቻሉት። ይሄ ቡድን የተገነባበት ቅርጽ ለቢዝነስ ነው እንጂ ቡድኑን ወደ ውጤት ለማምጣት ታሳቢ ተደርጎ የተገነባ ቡድን አይደለም በሚል ቼልሲዎች ከመጀመሪያ ጀምሮ ተቃውሟቸውን ባለቤቶች ላይ ማሰማታቸው ይታወሳል። እና በቅርብ ሳምንት በአንዳንድ ጨዋታዎች ስንመለከት እንግዲህ የአብራሂሞቪችን ስም እየጠሩ እያሞገሱ የቶዲ ቦይሊን እና የክሊርሌክ ካፒታል ተወካዮችን በተለያዩ መንገድ እየወቀሱ፣ እየተቹ፣ ስማቸው ሜዳ ውስጥ እየጠሩ ከክለቦቻችን ውጡልን የሚል ተቃውሞ ማቅረባቸው ይታወሳል። እና ይሄ ጉዳይ እንግዲህ በቼልሲ ቤት የተወሰኑ አለመረጋጋቶችን መፍጠሩን እናስታውሳለን። አሁንም ይሄ ተቃውሞ ጠንክሮ ነው ከጨዋታው በፊት በተለያዩ ጥቅሶች ከሜዳ ውጪ ተቃውሞ በማሰማት ነው የተጀመረው። እና ቼልሲ ውስጣዊም ውጫዊም ጉዳዮች እንግዲህ ጠንካራ እና ከባድ ወቅት ላይ ነው የሚገኘው። እንደነዚህ አይነት ውጤቶች አንዳንድ ከሜዳ ውጪ የሚመጡ ተቃውሞችን ለማረጋጋት ወይም የተወሰኑ ጊዜ ለማግኘት ከተቃውሞም ከጫናም ቡድኑም ተጫዋቾቹም እንዲሁም አስተዳዳሪዎች ዞር ለማለት እንዲህ አይነት ድል በእጅጉ ወሳኝነት አለው። ምንም እንኳን ተጋጣሚው ሳውዛምፕተን ቢሆንም ቼልሲ ወደ አሸናፊነት ስነልቦና መመለሱ በራሱ በሰሞኑ የሚነሳ ተቃውሞና አሰልጣኙንም እንዲያሰናብቱ የተወሰኑ ቅሬታዎች እየተደመጡ ነበሩ እና አሁን እንዲህ አይነት በሰፊ ግብ ቡድኑ ሲያሸንፍ ሳይቸገር በሚታወቅበት form አሸንፎ 3 ነጥብ ሲያገኝ፣ የደረጃ ሰንጠረዡን ሲያሻሽል የሚነሱ ተቃውሞዎችን በተወሰነ መልኩ ያረጋጋል። እና ወደ ጨዋታው ስንመጣ ቼልሲ የኒኮላስ ጃክሰን መጎዳትን ተከትሎ የተጫዋቹን position ለመሸፈን ያለው ውስን አማራጭ እንዲሁም በሌሎች ተጫዋቾች ጉዳት ማጠሩን ተከትሎ በአማራጭነት ለሁለተኛ ጨዋታ እየተጠቀሙ የሚገኙት እንግዲህ ፔድሮ ኔቶን ነው። በፊት መስመር አጥቂነት አሰልጣኙ በቀጥታ የመረጡት ኔቶን ነው። ከዚህ ቀደም ከብራይተን ጋር በነበረው ጨዋታ ክሪስቶፈር ንኩንኩን በሐሰተኛ 9 ቁጥር ለመሞከር ጥረት አድርገው ሳይሳካላቸው ነበር ያ ጨዋታ የተጠናቀቀው። እና ከቪላ ጋር በነበረው በተለይ የመጀመሪያ 45 የኔቶን እንቅስቃሴ ከግምት ውስጥ በማስገባት በድጋሚ ይህን ተጫዋች በፊት መስመር በኩል በማሰለፍ ቼልሲዎች እንግዲህ ውጥረት በተሞላው ወይም ሜዳ ውስጥ ተቃውሞ በርክቶ በሚደመጥበት የመጀመሪያ 20 ደቂቃዎች ውስጥ ጨዋታውን control ያድርግ እንጂ የፈጠሩትን ጫና ወደ ግብ ሳይቀይሩ የደጋፊዎች tension ጨምሮ በነበረበት ወቅት ነው እንግዲህ 24ኛ ደቂቃ ላይ ክሪስቶፈር ንኩንኩ በዘንድሮ የውድድር ዓመት በቀጥታ 22 ግቦች ላይ ተሳታፊ ያደረገውን 19 ጨዋታዎችን በቋሚነት ጀምሮ እንግዲህ 22 ግብ ላይ ቀጥተኛ ተሳትፎ ማድረግ ያስቻለችዋን የመጀመሪያ የጨዋታውን ግብ 24ኛ ደቂቃ ላይ ከቶሲን አድረባዮ የተሻገረለትን ኳስ በ heading አስቆጠረ። ቼልሲ advantage ን ወሰደ። እንደ ኳስ ቁጥጥሩ እንደ ብልጫው ቼልሲ በዛ ደቂቃ መሪነት ይገባው ነበር። Advantage ኡን መጠቀም ቻለ። ከተወሰኑ ደቂቃዎች በኋላ ክሪስቶፈር ንኩንኩ በድጋሚ minus ያደረገውን ኳስ ፔድሮ ኔቶ በግሩም ሁኔታ አስቆጥሮ ቼልሲዎች የመምራት advantage ኣቸውን ወደ ሁለት ማስፋት ቻሉ። እረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ ሌቪ ኮልዌል 44ኛ ደቂቃ ላይ heading አስቆጥሮ ከፔድሮ ኔቶ የተሻገረለትን ኳስ ከቆመ ኳስ የተገኘ ግብ ነው። በግሩም ሁኔታ የተከላካይ እንግዲህ አስቆጥሮ ቼልሲ 3-0 በመምራት ነው የመጀመሪያውን 45 ማጠናቀቅ የቻለው። ከረፍት በኋላ እንግዲህ ሳውዛምፕተኖች በማጥቃት እንቅስቃሴ ላይ የነበሩትን ኳስ በመንጠቅ ነው እንግዲህ በመልሶ ማጥቃት በ counter attack ኩኩሬላ 78ኛ ደቂቃ ላይ አስቆጥሮ ቼልሲ 4-0 በሆነ ሰፊ ውጤት እንዲሁም ምንም ግብ ሳያስተናግድ። አሁን ቼልሲ ከዚህ ቀደም ግብ ያስቆጥራል። በየትኛውም ጨዋታ ግብ ለማስቆጠር አይቸገርም። ቡድኑ ግን መረቡን ሳያስደፍር መውጣት፣ clean sheet መጠበቅ ሲቸገር በተደጋጋሚ እናስተውላለን። ለዚህ ደግሞ ዋነኛ ምክንያት የራሱ ተጫዋቾች የሚፈጥሩት ክፍተት፣ በተወሰኑ እንቅስቃሴዎች ደግሞ የተጫዋቾች ስህተት ዋጋ ሲያስከፍለው በተደጋጋሚ አይተን ነበር። አሁን ቼልሲ ባለፉት ሳምንት እነዚህ የተጫዋቾች ስህተት በርክቶ ቡድኑ ደግሞ በይበልጥ ግብ ለማስቆጠር ሲቸገር፣ አንደኛ ግብ እያስተናገደ ግብን ማስቆጠር እየተቸገረ ነበር። ባለፉት 10 ጨዋታዎች ቼልሲ ሁለት ብቻ ሲያሸንፍ ከነበሩ ትላልቅ ክፍተቶች መካከል የተጫዋቾች ስህተት የሚቆጠርበት ግብ ነው። አሁን በእንደነዚህ አይነት ጨዋታ ቼልሲ ቢያንስ ቢያንስ 3 ነጥብ ማሳካቱ ብቻ ሳይሆን ግብ አለማስተናገዱ፣ ንጹህ አራት ግብ ይዞ መውጣቱ በተወሰነ መልኩ ቡድን ውስጥ የሚፈጥረው የራሱ የሆነ መረጋጋት አለ። እዚህ ላይ ደግሞ ቼልሲዎች 19 ሙከራ አድርገው ነው አራት ግብ ያስቆጠሩት። ከነዚህ 19 ሙከራዎች ውስጥ 10ሩ ኢላማቸውን የጠበቁ ነበር። በተለይ የራምስዴል አስደናቂ የምሽቱ ብቃት ታክሎበት እንጂ ቼልሲዎች ከአራት በላይ ግብ ማስቆጠር የሚችሉበት በርካታ advantage ኦች ተፈጥሮ ነበር በሜዳ እንቅስቃሴ። ነገር ግን በጨዋታው ካስተዋልናቸው ወሳኝ ጉዳዮች መካከል አሁንም ፓልመር የሰሞኑን ተቃውሞ፣ የሰሞኑን ትችት በሚታየው ቁጥራዊ መረጃ ከተመለከትን ፓልመር አሁንም ወደ ግብ የማስቆጠር፣ ግብ የሆኑ ኳሶችን አመቻችቶ የማቀበል ሂደቱ ላይ አልተመለሰም። ነገር ግን በጨዋታው ስላለ ቀጥተኛ ተጽዕኖ ስንመለከት ደግሞ ተጫዋቹ ሙሉ 90 ደቂቃ ነው ያጠናቀቀው፣ አልተቀየረም። ፍላጎቱ የሚያስገርም ነበር። ነገር ግን ግብ ለማስቆጠር ከነበረው ጉጉት አንዳንድ ከፓልመር የማንጠብቃቸው የአጨራረስ quality ዎችን በሜዳ ውስጥ እየተመለከትን ነበር። ከዚህ ቀደም በቪላ ጨዋታ በአንድ ለአንድ ግንኙነት ያባከናቸው ኳሶች እንዲሁም ለቡድን አጋሮቹ ማቀበል የሚችለው ወይም minus ማድረግ through pass የሚታወቅበትን pass ኦችን ማድረግ እየቻለ ወደ ግብ ለመቀየር ባደረገው ጥረት የተወሰኑ ተቃውሞች ነበሩ። ከተጫዋቹ ብቃትና በራስ መተማመን እንዲሁም ሜዳ ውስጥ በሚያሳየው reaction ምናልባት ፓልመር በጥሩ ስነልቦና ላይ አይገኝም የሚል አንዳንድ ዘገባዎችን ስንመለከት ነበር። ነገር ግን የትናንት ምሽቱ የፓልመርን ጉጉት ምን ያክል ከፍ እንዳለ፣ ነገር ግን አንዳንድ technical ተጫዋቾች እንዲህ በአንዴ ወደ ግብ ወይም ወደ ቀድሞ አስተዋጽኦአቸው ለመመለስ በሚያሳዩት ፍላጎት ውስጥ አንዳንዴ የሚያጋጥማቸው ይሄ ከጉጉት ከመቸኮል የተነሳ በጨዋታ ውስጥ የሚፈጥሩት ተጽዕኖ ብዙም ሳይኖር አስተዋጽኦአቸው እንደ ቀድሞ ሳይሆን ጨዋታዎች ይጠናቀቃሉ። በምሽቱ ጨዋታ ያስተዋልነው የፓልመር ፍላጎት ከፍ ብሎ የቼልሲ እንቅስቃሴው በዛው ደረጃ ጥራት ያላቸውን እድሎችን በመፍጠር የተሻለ ቡድን ነበር ቡድኑ በሜዳ ውስጥ። ለምሳሌ ፓልመር በዘንድሮ የውድድር ዓመት 69 chance ኦችን create በማድረግ በሊጉ አንደኛ ነው። ከምሽቱ ጨዋታ ጀምሮ እስከ ምሽቱ ጨዋታ ድረስ በነበረው የቼልሲ የዘንድሮ የፕሪሚየር ሊግ ጨዋታ ፓልመር እንዲህ አይነት ሪከርዶች ይዞ ነው መቀመጥ የቻለው። ነገር ግን ባለፉት 14 ጨዋታዎች ደግሞ ፓልመር አንድ ግብ የሆነ ኳስ አመቻችቶ አላቀበለም። በስድስት ጨዋታዎች ደግሞ ግብ አላስቆጠርም። ይሄ ምናልባት ተጫዋቹን በተለይ ያለፉት ስድስት ጨዋታዎች የቼልሲ mood፣ የቼልሲን እንቅስቃሴ ውጤታማነት በሙሉ department በሙሉ የቡድኑ እንቅስቃሴ ከተመለከተውን ደግሞ ቼልሲ በራሱ form ላይ እንዳልነበረ እንደ ክለብ ነው ቼልሲ የወረደው እንጂ የተጫዋቹ በተናጥል መውረድ ብዙም ጎልቶ የሚወጣ አይመስልም። ምክንያቱም 69 እድሎችን እስካሁን ድረስ በፕሪሚየር ሊግ create ማድረግ የቻለ ብቸኛ ተጫዋች ነው። ይህን ደግሞ ስንመለከት የፓልመር አስተዋጽኦ ቀላል የሚባል አይደለም። እነዚህ እድሎች ግን ወደ ግብ ሳይቀየሩ ሲቀሩ የተጫዋቹ ቀጥተኛ ተሳትፎ በዚህ ደረጃ ወርዷል። የጨዋታው ቁጥር ነው የሚታየው። እነዚህ ቁጥሮች ደግሞ ከጨዋታው ጋር ቼልሲ የማስቆጠር አቅሙ በተወሰነ መልኩ ደግሞ መውረዱ ነው የሚያሳየው። ታዲያ የተጫዋቹ ወቅታዊ ሁኔታ በሚያወዛግብ አቋም ላይ ነው እንጂ የፓልመር በጨዋታው የነበረው ፍላጎት፣ ጉጉት፣ አንዳንድ አጨራረሶች ደግሞ ከፓልመር የማይጠበቁ ናቸው። የራምስዴል ብቃት እንዳለ ሆኖ ግን የፓልመር ጉጉት ከፍ ብሎ ነበር ሜዳው ሲታይ የነበረው እና ተጫዋቹ እንግዲህ አሁንም በሳውዛምፕተን 20ኛ ደረጃ በሚገኝ ክለብ ላይ አንድም ግብ ሳያስቆጥር፣ አንድም ግብ ላይ ቀጥተኛ ተሳትፎ ሳያደርግ መውጣቱ ለተወሰኑ ሚዲያዎች ደግሞ ትልቅ target አድርገውታል። በተለይ አትሌቲክስ ላይ ገብታችሁ ብታነቡ ፓልመር በድጋሚ ያልተሳካለትን 90 ደቂቃ በሜዳ ውስጥ አሳልፎ ነው የወጣው። ፍላጎቱ እንግዲህ ከቴክኒኩ ጋር በጋራ ሳይሆን በጥድፊያ በተሞላው እንቅስቃሴ ፓልመር ተደጋጋሚ ሙከራዎችን አድርጎ ነገር ግን እንደ ቀድሞ ጥራት ያላቸው ሳይሆኑ ጥራት የጎደላቸው እንቅስቃሴዎች እንግዲህ በድጋሚ የፓልመር የባከነ 90 ደቂቃ የሚል ትላልቅ ዘገባዎችን ይዘው እየወጡ ነው። ነገር ግን የተጫዋቹ የሜዳ ውስጥ እንቅስቃሴና ተጽዕኖ ቡድኑ በዚህ ደረጃ ግብ ሲያስቆጥር አሁን ለምሳሌ ሶስተኛ ኳስ ላይ ስላለው ተጽዕኖ ብንመለከት እንኩኩ minus ያደረጋትን ኳስ ኔቶ ሲያስቆጥር ፓልመር ነበር ሶስተኛው የኳሱ አካል ለንኩንኩ አመቻችቶ ማቀበል የቻለ። እንደነዚህ አይነት ሶስተኛ ሰው በመሆን በእንቅስቃሴ ውስጥ የራሱን አስተዋጽኦ ሲያደርግ ነበር። በተለይ መጨረሻ ደቂቃ ላይ የተገኘችዋን ቅጣት ምት ከዚህ ቀደም በሚያስቆጥርበት direction እንዲህ አይነት ግብ ከብራይተን ጋር ያስቆጠረ መሰለኝ በአስደናቂ ሁኔታ ከ area ውጭ ከፓላስ ጋር። እና የፓልመር ፍላጎትና የቡድኑ ውጤት ወቅታዊ ብቃት እኩል ሊጓዙ አልቻሉ እንዳለፉት ጊዜያት። ይሄ ጉዳይ ምናልባት በሚዲያው በኩል ተጫዋቹ ላይ ሌላ ጫና የሚፈጥር አጋጣሚ ሆኖ ነው የተገኘውና ቼልሲዎች እንግዲህ ወደ አሸናፊነት መመለሳቸው በተለይ ደግሞ ወደ top four ደረጃቸውን ከፍ አድርገው ዛሬ ለሚጫወቱት ለሲቲም ለኒውካስልም የተለየ ጫና ማሳደር የቻሉበትን ውጤት ነው ያስመዘገቡት። ሁለቱም ክለቦች እንግዲህ ኒውካስል ወደ አንፊልድ ነው የሚጓዘው፣ ሲቲ ደግሞ የሚቸገርበት ሜዳ ወደ ዋይት ሃርት ሌን ተጉዞ የሚጫወቱት። ሁለቱም ቡድኖች ከተጋጣሚያቸው ነጥብ ለመውሰድ የቼልሲ ማሸነፍን ሰምተው ምን ያክል ለጨዋታ ትኩረት እንደሚሰጡና ለእግር ኳሱ ቤተሰብ ማራኪ ፉክክር በእነዚህ ሁለት ጨዋታዎች ልናይ እንደምንችል፣ እንዲሁም ኖቲንግሃም ፎረስት የቼልሲ መድረስን ተመልክቶ አርሴናል ላይም ጠንከር እንደሚል፣ በአጠቃላይ የማክሰኞ ውጤት ለሮቡ ጨዋታዎች በአጠቃላይ የራሱ የሆነው ተጽዕኖ አለው። የቼልሲ ማሸነፍ ከቼልሲ በላይ በታች አሁን ላይ በደረጃው ሰንጠረዥ ለተቀመጡ ክለቦች ቀጥተኛ ጫናም የጨዋታ ፕላናቸውን በትኩረት እንዲያደርጉ የሚያስችል ውጤት ነው የኢንዞ ማሬስካ ልጆች ማስመዝገብ የቻሉት። በአጠቃላይ ጨዋታው ይህን ይመስል ነበር። ከዚህ ፕሮግራም በመቀጠል ኖቲንግሃም ፎረስት ከአርሴናል፣ ሊቨርፑል ከኒውካስል እንዲሁም ቶትናም ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኢፕስዊች ታውን የሚያደርጉትን ጨዋታ በተወሰኑ ደቂቃዎች ተመልክተን ይዘንላችሁ እንመጣለን። Like አድርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን በሌላ ፕሮግራም ተመልሰን እንመጣለን። ሰላም ቆዩ።